ሚሊዮን ብር የፈሰሰበት መሊቅ የስልጤ ገበሬዎች ህብረት ስራ ዩኒየን የምጥን ማዳበሪያ ፋብሪካ አንዲት ከረጢት ማዳበሪያን ማምረት ተስኖታል።
ማሽኑ የቆመበት ምክንያት አንድ የቦሮን ችግር ስላለ ነው። አንዱ
አማራ ክልል የሚገኘው መርከብ የአርሶ አደሮች ህብረት ስራ ዩኒየን ምጥን ማዳበሪያ ፋብሪካም በተመሳሳይ የመሰበር አደጋ ወደ ምርት የመግባት ጉዞውን ሩቅ አድርጎበታል። በሀገሪቱ የተለያዩ አካባቢዎች ካለው የአፈር ሁኔታ ጋር የሚስማማ ምጥን ማዳበሪያን በማምረት ለበለጠ ምርታማነት ያግዛሉ ተብለው ነው የምጥን ማዳበሪያ ማምረቻዎቹ የተቋቋሙት። ፋብሪካዎቹ እንኳንስ የታሰበውን ምርት እንካችሁ ሊሉ የራሳቸውም ህልውና በመበላሸት አደጋ ላይ ወድቋል። ከአንድ አልፎ ሁለት ፋብሪካዎች ምን ሰባር አደረጋቸው?
ማሽኑ ላይ የተጋገረ already የሚጋገረው ነገር ራሱ ብረት ነው ይሄ የሚሄደው እና ያንን ለማላቀቅ ደግሞ ማሽኖቹ ይደበደባሉ ይሄዳሉና በዱላ ወይ በብረት የሚደበደበው ያ ሲሆን ማሽኖቹም ጭምር ለጉዳት እየደረሱ ያሉት።
ደቃቅ ቦረን ለሁለቱ ፋብሪካዎች መበላሸት ምክንያት ከሆነ በኋላ ሌሎች ሶስት የምጥን ማዳበሪያ ፋብሪካዎች ራሳቸውን ከመሰል አደጋ ለመጠበቅ ሲሉ ስራ መፍታት ግድ ብሏቸዋል። በአጠቃላይ ሁሉም ፋብሪካዎች በዚህ ሳቢያ ከ2 ዓመት በላይ ማምረት እየቻሉ ለመቆም ተገደዋል። የቦረን የምጥን ማዳበሪያ ደግሞ ዋነኛ ግብዓት ነው። ፋብሪካዎቹን ወደ ምርት ለማስገባት 130 ሚሊዮን ብር የፈሰሰበት የቦረን ማዳበሪያ በአሁኑ ወቅት ፋብሪካዎቹን ለብልሽት ዳርጎ ለ2 ዓመት ያለ ጥቅም ተከማችቶ ይገኛል። በዚህ መጋዘን በአጠቃላይ ከ68 ሺህ ኩንታል በላይ የቦረን ማዳበሪያ ክምችት ይገኛል። በ2006 2007 ዓ.ም ላይ መጀመሪያ ላይ ሲመጣ ይህ ማዳበሪያ ወደ 93 ሺህ ኩንታል አካባቢ ነበር። በሂደት ዩኒየኖች ወደ 25 ሺህ ኩንታል የሚጠጋውን የወሰዱ ሲሆን እስካሁን ድረስ ግን የተቀረው መውሰድ አልቻሉም።
በድምሩ 25130.20 ኩንታል ወጪ ሆኖለት አሁን እዚህ እንደምትመለከቱት 68148.68 ኩንታል ቦሮን ማዳበሪያ በመጋዘን ውስጥ በክምችት ላይ ይገኛል።
በውጭ ምንዛሬ ተገዝቶ ወደ ሀገር ውስጥ ከገባው የማዳበሪያ ግብዓት ውስጥ አንድ ኩንታል እንኳን ጥቅም ላይ አልዋለም። 68 ሺህ ኩንታል ሞጆ በሚገኝ መጋዘኖች ውስጥ፣ ቀሪው በአምስቱ ህብረት ስራ ማህበራት መጋዘን ተከማችቶ ይገኛል። ማዳበሪያው ያለ አገልግሎት የመከማቸቱ ምክንያት አምራቾቹ ያለመጠቀማቸው ነው። ጥራት ደግሞ ላለመጠቀማቸው ምክንያት መሆኑን ይጠቅሳሉ።
የመጡት ንጥረ ነገሮች size ኣቸው እኩል ስላልሆነ፣ ቦሮን በዱቄት መልክ የመጣ ስለሆነና ቦሮንና ሌሎች ማዳበሪያዎች ለማጣበቅ ደግሞ ዘይት ስለተጠቀምን እየሄደ በየቦታው እንደሚጋገረው።
ፋና ብሮድካስቲንግ ኮርፖሬት በመጀመሪያው ዙር የተገዛው 62 ሺህ ኩንታል ማዳበሪያ ግዢውን ለመፈጸም በወጣው ጨረታ የተቀመጠውን የጥራት ልክ ወይም specification እንደማያሟላ አረጋግጧል። ጨረታው ጠጣር ቦረንን ቢጠይቅም የተገዛው ግን ሽርክት ነው። ይህ ፋብሪካዎቹን ለብልሽት የሀገር ሀብትን ለብክነት የዳረገው ቦረን የተባለ የምጥን ማዳበሪያ ግብዓት እንዴት ወደ ሀገር ውስጥ ገባ? ግዢውን ለፈጸመው የኢትዮጵያ ግብርና ስራዎች ኮርፖሬሽን የቀረበ ጥያቄ።
አቅራቢውን ልክ አይደለህም ያቀረብከው፣ granule form ነው የመጣው ግን ደቀቅ ያለ መሆን ነበረበት ብለን ስንጠይቀው ይሄ በዓለም የሌለ specification ነው ብሎ መልስ ሰጠ። ይሄንኑ በወቅቱ ለእርሻና ተፈጥሮ ሀብት ሚኒስቴር ለማሳወቅ ተሞከረ የነበሩ ሰዎች። የእርሻና ተፈጥሮ ሀብት ሚኒስቴር መልስ ሳይሰጥ ቀረ። ያ granule ሳይሆን የደቀቀ በመሆኑ ይሄን ችግር ፈጥሯል የሚለው መጣራት አለበት። አንድ ጊዜ የመጣ ነው።
የተጠየቀውን ስላላገኘን የተገኘውን ገዛን ያሉት የወቅቱ የስራ ኃላፊዎች በቸልተኝነት ወደ ሀገር ውስጥ እንዲገባ ያደረጉት ግብዓት የአርሶ አደሩን ሀብት ለብልሽት ዳርጎ የሕዝብን ገንዘብ ይዞ ተቀመጠ። ጉዳቱ በዚህ አልቆመም። የመጀመሪያው ዙር ግብዓት ሽርክት በመሆኑ ያለ ስራ ተቀምጦ በሁለተኛው ዙር ይባስ ብሎ ዱቄት የሆነ ከ34 ሺህ በላይ ኩንታል ቦረን በውጭ ምንዛሬ ተገዛ። ይህን ግዢ ያዘዘው የእርሻና ተፈጥሮ ሀብት ሚኒስቴር ነው።
ሁለተኛ ደግሞ ደቃቅ ይምጣ ተባለ። ደቃቅ መጣ በ specification ኑ መሰረት፣ እሱም አልሰራም። ደቀቅ ያለ granule ታዞ ደቀቅ ያለ ሲመጣ በወቅቱ ሂደቱን ማቆም ይቻል ነበር።
ጠጣር ግብዓት ለሚፈልጉ ፋብሪካዎች ዱቄት ተገዛ። ዩኒየኖቹ እንደሚሉት ይህ በሚኒስቴሩ የተፈጸመ ቀልድ ነው። የመጀመሪያውን የሽርክት ቦረን ችግር የሚያውቀው ሚኒስቴሩ ከባለሙያ ሀሳብ ተነስቼ በሚል ምክንያት ይባስ ብሎ የደቀቀ ቦረን እንዲገዛ አዘዘ።
ያኛውንም ሽርክት የነበረውን ፈጭቶ ዱቄት አድርጎ ማጣበቅ ይቻላል የሚል የባለሙያ ምክር ነበር። በዛ ምክንያት ነው ድጋሚ እንደገና ዱቄቱ እንዲገባ የተደረገው።
የባለሙያ የተባለውም ሀሳብ ሆነ ተከትሎ የተላለፈው ውሳኔ የተሳሳተ ነበር። ምክንያቱም ውጤቱ ጉዳትን አስከትሏልና።
ያው መቼም እንግዲህ አንዳንድ ስህተቶች እየተፈጠሩ ስህተቶችን እያስተካከሉ መሄድ ነው።
በዚህ ችግር ሳቢያ የሀገር ሀብት ባክኗል፣ ዩኒየኖችም ለኪሳራ ተዳርገዋል። ከመጀመሪያ ችግር መማር ሲገባ እንዲደገም በመሆኑ ሳቢያ የጉዳት መጠኑም በዛው ልክ ጨምሯል። ለችግሮቹ ማን ነው ጥፋተኛ? ተጠያቂነቱስ እስከምን ድረስ ነው የሚል ጥያቄን ያስከትላል።
በቀድሞው የግብርና ምርት ማሳደጊያ ላይ የሚሰሩ በድምሩ አራት ኃላፊዎች ናቸው። ሁለቱ ኃላፊዎች ከስራ ተሰናብተዋል። ሌሎቹ ደግሞ በከባድ ማስጠንቀቂያና ቅጣት ስራ ላይ ናቸው።
አስተዳደራዊና ከስራ ማሰናበት እርምጃው ግን ኪሳራና ጉዳቱን ሊያካክስ ቀርቶ እንደተከማቸ የአቧራ ሲሳይ የሆነውን የቦረን ማዳበሪያ ዕጣ ፈንታም መወሰን አልቻለም።
የተሰሩ ስራዎችን የሚያሳይ እና ሲገባም ማን እንዳስገባው፣ እንዴት እንደገባ፣ specification ኑ ምን እንደሚመስል፣ ከ specification ኑ ውጭ ደግሞ መምጣቱ ያንን የሚያሳይ ነው። አጠቃላይ ጥናቱና ያንን ውሳኔ መወሰን የ management ኡ የስራ እንትን ነው የሚሆነው።
ለምርታማነት ማደግ እገዛቸው የላቀ ይሆናሉ የተባሉ የምጥን ማዳበሪያ ፋብሪካዎች ለዚህ ችግር እልባት እስኪገኝ ድረስ ሚሊዮን ብሮች ፈሶባቸው ሊሰጡ የሚገባቸው አገልግሎቶች በጥያቄ ውስጥ እንደወደቁ ይቆያሉ።